የተከበራችሁ የሄለን ዩቱብ ተከታታዮች ሁላችሁም like እና share subscribe እያደረጋችሁ ተከታተሉኝ። ጽናት ድራማን 138ን ይዤ መጥቻለሁ። እንግዲህ ምሩና ናሁም ፊልም እያዩ ምሩ በጣም ተጨንቃና ሲያት ምን ሆነሽ ነው ምሩዬ? ተጨንቀሻን እኮ ምን ሆነሽ ነው እንደዚህ የሆንሽ? ውስጥሽ ተረብሿል እኮ እማ እያላት ነው። እሷ ደግሞ ምንም አልሆንኩም ስትለው ምን ነው ምሮዬ በመታወቂያ ስሜ ሙሉ ለሙሉ እና አሁን ብለሽ ጠራሽኝ እሳ አለ። ያው እሷ ደግሞ የተበሳጨችው ያው ይቺ መናጤ የሆነች እናቱ በፊት መውለድ አችልም ተባለ። ከዛ ደግሞ እሱ ነው ያው እኔ ነኝ መውለድ የማልችለው ብሎ ተናግሮ ስለነበረ እሱን ይዛ ሴትየዋም አሁን አረገዘች ሲባል ወታ መታ ደግሞ አረገዘች ከልጅ አይደለም ይሄ ነገር መረጋገጥ አለበት ብላ ተናገረቻት እና በሱ ተረብሻለች ምሮዬ ማለት ነው። ነገ እናወራለን። ቆይ ምሩዬ በእኔ ምክንያት ነው ወይ? አይደለም፣ በቃ አሁን ዝም በል ነገ እናወራለን። እሺ ቢያንስ አሁን ውስጥ ገብተን እንተኛ፣ አይዞሽ አትጨነቂብኝ ብሎ ይዟት ሄደ ማለት ነው። እና አይቻ አማት እንግዲህ ክፉ የሆነች አማት ናት ማለት ነው። ፈጣሪ ከእንደዚች አይነት አማት ይጠብቃችሁ። ኪሩቤል ደግሞ በጣም ስክርና ስክር ብሎ ራሱን ስቶ ከዛ በኋላ የጽናት አብሮ አደግ አቅፎ ወደ ሶፋው ጋር ሲመጣ ቆይ ግን እንደዚህ ትሆናለህ ወይ እንዴት እንደዚህ ትጠጣለህ? ሲለው ቆይ ግን ሲጀመር አንተ ተምረህ ነው ያለው። ምንድን ነው የምማረው አለው። ትምህርት ነው አለው። አልተማርክም አለው። አልተማርክም እንዴት አለው። ብትማርማ ኑሮ ልብ ሲሞት ሰውነት እንደሚሞት ይገባህ ነበረ። ዴብ እኔ ወደ ክፍል ላስገባው ስትል ምን አገባሽ አንቺ፣ ቆይ ከኔ ጋር ነው አይደል እየያዘ አለችው። ኪራ ተነስ ወደ ውስጥ እንግባ። አይ አይ ከእንግዳ ጋር ነኝ ከወሰደችኝ እሷም ትወሰደኝ፣ አንተ እንግዳ ነህ ልምድ አላት አለው። አይ አችልም፣ አንተ እኮ ራስህን ችለሃል፣ ምላስ ብቻ እኮ ነው የቀረው። አሁን ደግሞ ምላስ አይሞትም ልትለኝ ነው ወይ አለው። ሞኝና ሰካራም ባይቀልድም ያስቃናል አለ። ሰውዬ እንዳትዋረድ ደግሞ ጽናት ወይ የኪራ ነይ ነይ መኝታ ቤት ክፍል ውሰጂኝ። ተው በቃ እኔ ብዬ ጎተትኩም ቢሆን አደርሰዋለሁ አለች። እዛ ኧረ ኪራ ራስን እንኳ ትንሽ ራስህን ቻል አለችው። ዋ ሴትዮ ዛሬ ዋ አፍንጫሽን ነው የምልሽ ብሎ ስክር ብሎ እንግዲህ በጽናት ምክንያት ተናዶ በመምጣቱ እንግዲህ ይህንን ሁሉ እኔ በሀገሬ ጀግና ነኝ ሲል ነበር የነበረው። ይሄ ነው እየጠጡ መስከር ነው ጀግንነት የጉድ ሀገር አሉ ብሎ የጽናት አብሮ አደግ እንግዲህ ሳሎን ቤተኛ ማለት ነው። ከዛ ጽናትም የጎተተች እንደምንም ብላ ወደ ክፍል ወስዳ አስተኛችው ማለት ነው። ከዛ ስለሰከረ እኔ እዚህ ተኝ ብሏት አብረው ተኙ ማለት ነው። እንደዚህ ጥንብዝ ብለህ ትሰክራለህ ወይ? አንቺን እንደ ተበላ ጎብጣ ጣል ታደርጊኛለሽ አላት። ይልቅ አሁኑ ልብስ ልቀይርልህ ወይስ ከቻልሽ ቆዳዬን ብትቀይርልኝ ደስ ይለኛል አለ። አንተ ገና ዝም ካልኩ ብዙ ነገር ታወራለህ አለች። ቆይ ይኸውልሽ ባለፈው ስለተፈጠረው በሙሉ በጣም ይቅርታ። ለምኑ? ስለ ሁሉም ነገር አለ። ስለ ስድቡም ስለ ሁሉም ነገር ይቅርታ፣ ስላንቋሸሽኩሽ በጣም ይቅርታ ብሎ እንቅልፍ የመቷን በእናትሽ ኪራ ኪራ ሰለምኑ ነው ኪራ ሰለምኑ ነው ኪራ ሰለምኑ ነው ብላ ኪራዬ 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 ብላ እንግዲህ ያው ናፍቋት ስለነበረ በእንቅልፍ ልቡ ሳመችው ማለት ነው። እንግዲህ ያው እንድትጠጋው ስላልፈለገ እዛ አብራው ተኝት ብላ አደረች ማለት ነው። ጧት ሲነሳ እዚህ ምን ትሰሪያለሽ አንቺ ደግሞ ምን እየሰራሽ ነው ያደርሽው ብሎ በጣም ይጮህባታል ማለት ነው። ማታ ግን ሰክሮ ስለነበረ አብራው ስትተኛ አልሰማም ነበር ማለት ነው። ከዛ ሰኒ ደግሞ እህቷን ነይ እንጂ ወይኔ እህቴ ቅድም ገስግሻ ተመልሳ ትተኛለች እንዴ በጣም ደክሟታል ማለት ነው እህቴ ራኬብ ራኪዬ ራኬ እያለች እያቆላመጠች እህቴ እንዴ ተነሽ እንጂ ቁርስ ደርሷል አለቻት ማለት ነው። እሷ ደግሞ እንግዲህ ቁርስ ብይ ብላት ነበረ። እሷ ደግሞ ተኝታለች እንቅልፏን ተነስታ መብላት አልፈለገችም። እሷ ደግሞ ብቻዬን መብላት አልፈልግም ተነሽ እህቴ እንብላ ብላ አለቻት ማለት ነው። ከዛ ቅድም እኮ እንደዚህ ብለሽኝ ነበረ የተኛሽው፣ ስለዚህ ተነሽና እንብላ ብላ በግዴቷን ቀስቅሳ ላቀርብ ነው በቃ ጎበዝ ብላ እህቷን ምግብ ሰርታ ልታበላት ነው ማለት ነው። ወይ ጉድ! በዚህ ሰዓት ቁርስ እንቅልፌ ይሻለኝ ነበር ብላ እህትየዋም ስትሄድላት ተመልሳ ትተኛለች ማለት ነው። ከዛ ኪሩቤልም ደግሞ ብድግ ሲል ጽናት ጋር አብሮ ተኝቶ እንዴ አንቺ ምንድነው እዚህ ምን ትሰሪያለሽ? እንዴት አደርክ ኪራዬ ብላ ስትለው እዚህ ምን ልታደርጊ መጣሽ አላት። ማታ እኮ ትንሽ ጠጥተህ ነበር እና ብጠጣ አንቺ ምን ቤት ነሽ እንዴ? ራስህ እኮ ነው እዚህ ተኛ ያልሽኝ። ማን አንተና እጄን ይዘኸኝ አለቅም አልከኝ አለችው። እኔ እኮ ከድርጊትሽ የድርቅናሽ ነው የሚያናድደኝ። እንግዲህ ማመን አለማመን የራሱ ፈንታ ነው አለችው። በቃ ስትነቃ ነገረኝ አልጋውን አነጥፋለሁ ብላ ትታው ሄደ ማለት ነው። እሱም እንግዲህ እየለገለማመጠ ምን አይነት እንዴት እንዴት ነው የሚያረጋት? ጭራሽ አንተን እዚህ ተኛ ያልከኝ ትለኛለች እንዴ? ኪራ ሰክሯን ተብሎ ሊበላ እኔ ሴቶቹን ቀመር አጣሁት እንዴ ደፋር ብሎ ጭራሽ ተመልሶ ተኛ ማለት ነው። እንግዲህ ኪራ ወደ ራሱ የሚመለሰው መቼ እንደሆነ ነው የጓጓ ነው ማለት ነው። ወደ ራሱ ቢመለስ ደስ ይላል። ከዛ ናሁምና ቅዱስ ደግሞ እዚህ ቁጭ ብለው እያወሩ ነው ማለት ነው። ሆን ብላ አልገጨችውም። ደግሞ በሹፍርና ዓለም ከሴቶች በላይ ከወንዶች በላይ ሴቶቹ ጠንቃቃ ናቸው። ሆን ብላ አልገጨችውም። በስሜት በዚህ ነገር ልጅቷ በዚህ እድሜዋ ከምትታሰር ብትፈታ ነው የምትሻለው ብሎ ቅዱስ ይቺ ልጅ ታሰረችም አልታሰረችም ለኪራ እኮ ለውጥ የለውም ማለት ነው። አሁን እሷም በፍጥነት ማሽከርከር እሱም ግራ ቀኝ ሳያይ መሻገሩ ነው። አሁን ኪራን እና የሆነ ነገሩ የሚቻል ከሆነ በነገሩ እንፍታው። በጣም የተቀደሰ ሀሳብ ነው። እሱ እንዳለ እሱ ላውረው እንዴት ነው አባትነቱ እየታሰበበት ነው ያለው? በሚገባ ልጄ ከመምጣቱ በፊት አስፈላጊውን ነገር ሁሉ እያሟላው ነው አለ። ምሩስ እንዴት ነች? ደህና ናት፣ ግን ምግብም እየተስማማት አይደለም። እሱ እኮ ነው እርግዝና አስፈሪ የሚያደርገው አለ ቅዱስ። እና 9 ወር ሙሉ ምግብ ሳትበላ ጊዜ እንደ ንፋስ ነው የሚሮጠው። ከብቻው ዘንድ ሜትር ደርሳ አታውቅም። ግን ቅዱስ አስበዋል ምሩዬ እናት ስትሆን እኔ አባት ስሆን ልጃችንን አቅፈን ስናጫውተው ምናምን አለ ናሁም ማለት ነው። ደስ ብሎታል። ግን ጾታው ምን ቢሆን ደስ ይላል አለው። ምን ጥያቄ አለው? ወንድ ነው የሚሆነው አለ። ዝርያ ይለን ራስሽ ልተኪ የአራዳ ቁጥር እየተመናመነ ነው ሸገር ላይ ያለ ዝርያ አይሆንም። ስለዚህ ዛሬ መተካት አለብኝ። ኧረ በሚገባ ያስፈልገን እንደዚህ አይነት ልጆች። ኧረ ስማ መኪናውን ልቀይረው አስፈልጊያለሁ ለምን አብረን አንገባም ብለው እንግዲህ ጨዋታቸውን እየተጫወቱ ቅዱስና ናሁሜ በጣም ደስ ይላሉ ጓደኝነታቸው ማለት ነው። ከዛ ተነስተው ይሄዱ ማለት ነው። እንግዲህ ናሁም የሚስቱ እርግዝና ትንሽ ጨንቆታል። ምን ትሆንብኛለች ዛሬ ምን ትሆንብኛለች እያለ ትንሽ ሀሳብ የገባው ይመስላል ናሁም ማለት ነው። እንግዲህ እዛ ደግሞ የናሁም አባት እሺ ልጅ ናቲ እንዴት ነህ ብለው ወሬያቸውን ጀመሩ። ከተማ ሊያሳይ ነው እስካሁን ያቆየህ? አይ አልገባኝም አለ። ገጠር ለስራ ልልክ ፈልጌ ነበር አለው። ማንን አንተን ነው? አይ ምንም ማለት ያው ከወጣ ገቡ እንዳለ እየወታ ከፈለጉ ብዬ ነው። እሺ እሱማ ቢሆን ከወጣ ገቡ ልጁ ሲለየው ይወዳን ብለህ ነው አሉ። አዎ እኔም እኮ ላለመሄድ ፈልጌ አይደለም ጋሼ፣ እንደው ምናልባት እዛ ድርጅት ውስጥ ሌላ ሰው የሚሄድ ሰው ካለ ይሻላል ብዬ ነው አለ። በደንብ አላጣራም እንጂ ይህን እድል የሚፈልግ ሰው ይኖራል። ይህ እድል ደግሞ መጠቀም ይችላል። በእኔ ይሁንብህ ልጅ ናቲ፣ አንተ ሂድ ድርጅቱ ላይ ማንም ስላላወቁት ነው እንጂ ቅጥረኛ ሁሉ መሄድ ይፈልግ ይሆናል። አይ ሁሉ የሁሉ ላለመሄድ ነው አይደለ አለ የናሁም አባት። እኔ እኮ እንደዛ አይደለም፣ እኔም ቢሆን እሄዳለሁ ለማለት ፈልጌ ነው። አትቆይም እኮ ናቲ፣ ለአንድ ሳምንት ነው። እሺ ጋሽ እንደው ብዙ ሩቅ ነው እንዴ አለ ናቲ። ከዛ እየተመላለስኩ እንደው ብሄድስ? ወይ ናቲ እንደዛማ አይሆንም። ካልሆነ እኔ ሌላ ሰው ልፈልግ እንዴ? አይ ቅዱሴ ደግሞ ከሰማ ይጣላኛል፣ ይበሳጭብኛል። እና እሺ አልከኝ ማለት ነው አሉት። መቼስ ጋሽ መጥፎ ቢወታ ቢሆን አይልኩኝም። ግድ የለም የሚያስፈልግህ ነገር ካለ አሟላለሁ። አዎ መሰረታዊ ነገር እኔ ዋናው ምኝታ ነው፣ ከዛ ምግብ ነው አለ። ከዛ ደግሞ ዋይፋይ አለ አለ። ሁለቱም ሶስቱም ቢሆን ምርጥ ነው አለ። እንግዲህ እሱ ሆዱንም ናቲ ማለት ሆዱም እንዲሞላለት ይፈልጋል፣ ምኝታውም እንደተመቻቸለት ይፈልጋል። ያው ሲነቃ ደግሞ በዋይፋይ መደበር ይፈልጋል ማለት ነው። ገጠር እኮ ነው የምን ዋይፋይ ነው አሉት ማለት ነው። እንዲህ ይሄ ጋሽ ይሄማ በ depression መሞቴ ነው በቃ። ኧረ በፍጹም እዛ ገጠር ተፈጥሮን እያደነክ መቼና መቼ እንደሚመሽ አታውቀውም አሉት። ከዛ ደግሞ የናሁም እናት ቋቋቋ እያሉ መጡ። እንዴት ናችሁ? ጥዬ ጠፋሁ አይደል? አዎ ትዬ፣ አሁን ደግሞ ጥያችሁ እኔ ደግሞ ጥያችሁ ልጠፋ ስለሆነ ችግር የለም። እንዴት ጋሼ field ሊልከኝ እኮ ነው አለ ብሎ ደግሞ ጥሩ ነው በወጣትነት ታታሪ መሆን አሉ። ግድ ነው እንግዲህ በወጣትነት መሯሯጥ ጥሩ ነው። ሚስትን ለመያዝ ሁለት መሰረታዊ ነገር ያስፈልጋል። ከዛ የናሁም አባት ደግሞ ምን ምን ነው ሁለቱ መሰረታዊ ነገር ብሎ ሲጠይቁት ቁንጅናና ገንዘብ ነው አለ። ይኸው የዘንድሮ ልጆች የምታመጡት ነገር የለም። ገንዘብ መላ እሱ ዋናው ነገር ነው። ሁለተኛ እኔ በዚህም በዚህም ተከርኖብኛል መሀል ላይ ነው ያለሁት አለ። እንዴ ቶሎ ቶሎ በወጣትነት ቶሎ ቶሎ ብለህ መፈለግ ነው እንጂ ምን መንከርፈፍ ነው አሉት። ዳገቱ ራሱ ምን ያህል እንደሆነ ስላልገባሁት ነው ይቅርተውት አለ። እና የናቲ ወሬና ጨዋታ በጣም ደስ ይላል። እንግዲህ አንደኛ ቆንጅና ነው፣ ሁለተኛ ደግሞ ብልሃትና ገንዘብ ነው ብሎ አረፈው ማለት ነው። ከዛ ደግሞ እዚህ ጋር የኪያ ጓደኛ ኤደን እየተጨነቀች ነው። ኪያ ምንድን ነው እዚህ ለእኛ ምንም አልሆነንም፣ ወደ መጣንበት መመለስ አለብን ብላ ትላታለች ማለት ነው። ከዛ ኤዱዬ እሱስ ልክ ነሽ፣ ግን እኮ እስኪያልፍ ያለፋን ይባላል አለቻት። እንደዛ የሚባለው እኮ በግድ ተገብቶ ለወጣ ሰው ነው እና እኛ አልተገፋንም። እሱማ ልክ ነሽ እኮ፣ ግን እኮ እዛ ቢያንስ በስስት የሚጠብቀን ሰው ነበር። እዚህ ግን ባዶ የተዘጋ ቤቱን ከፍተን የምንገባው። እሱማ ከቤታችን እኮ ስንወጣ አስበንበታል። ኪያ ተስፋ ላስቆርጥሽ ባልፈልግም ህይወት ከዚህ ህይወት ካሰብኩት በላይ ከባድ ሆናብኛለች ስትላት አይዞን አለች። እንዴ ምን ተስፋ መቁረጥ ነው? ዝናቡም እኮ በኃይል ከዘነበ በኋላ ነው የሚያቆመው አለች። ከዛም እሺ መቼ ነው አለቻት። እሱን አላቅም እና ግን ምን አልሽ እንዴ ሄዱ ከልብሽ ነው እንዴ እንመለስ ያልሽው? አዎ በቃ እዛ እንደ ድሯችን ፈታ እያልን እንኖር። እዚህ የጭንቀት ኑሮ ምንም ደስ አይልም። እንዴ ሄዱ ትንሽ እንታገስ እንጂ ምን ነው ደግሞ ከኔ ባሽሳ ትዕግስት ያጣሽ ሆንሽ አለቻት። በነገራችን ላይ እሷ የስራው ምናምን ሳይሆን ኪራን አፍቅራለኝ ማለት ነው። ኪራን አፍቅራለኝ እንግዲህ ጽናት ሳትመጣ ከኪራ ጋር ትንሽ ልትንትን ልትል ነበር፣ ግን ጽናት ደረሰችባትና ስለደረሰችባት ምንም ማድረግ አልቻለችም። ስለዚህ ለዛ ነው ያው ግን ጓደኛዋ ኪያ ያወቀችው ነገር የለም ኪራን እንዳፈቀረች። እዚህ ትዕግስቴን አሟጦ ነው የወሰዱት እነማን ናቸው? እኔም አላቅም ባውቀው ባስመልስ ነበር አለች። ግን ጥሩ ያልሽው ሰው ሁሉ በአንድ የተቀየሩ ታገኘዋለሽ። ማን ነው የተቀየረው? ሁሉም ነው አለች። በቃ እንጀራ ላምጣ እስከዛ ወጡን አሙቂው ብላት እንጀራ ልታመጣ ሄዳለች ማለት ነው። እዛ ደግሞ እሷን ወጡን አሙቂው ብላ እንግዲህ ማን አይሄዱ ቤት መቀመጡ ነው መሰለኝ እንደዚህ ተስፋ እንድቆርጥ ያደረጋት። አነስ ያለ ስራ ቢሆንም ለእሷ ስራ መፈለግ አለብኝ ማለት ነው አለች ኪያ። ለምን እዚህ ስትቀመጥ ተስፋ እየቆረጠችብኝ ነው ጓደኛዬ እያለች ነው።
ከዛ ምሮና ሰኒ ደግሞ እያወሩ እንዴት ደስ እንዳለኝ፣ የዋህነትሽ አምላክ እንዴት እንዳደረገልሽ፣ ግን እኮ እየገፋ ሲሄድ ምን እንደሚፈጠር አላውቅም አለች ምሩ። ይሄ እኮ በአንቺ ፍላጎት አይደለም የፈጣሪ ስራ ነው አለቻት። እሱስ ትክክል ነሽ። ስለዚህ ወይዘሮ መምህሩ የሚፈጠረውን ነገር ለፈጣሪ ትተን ባንጨነቅ ባይነን ብለው እያወሩ እያለ የሰኒ እህት መጣች። እንዴት ዋላችሁ አለ እንዴት ነሽ? አሁን ደግሞ የተባለውን ነገር ሰምቻለሁ congra ብያለሁ አለቻት። አመሰግናለሁ። እስኪ አስቢው ምሩዬ ሆዷ ሲገፋ ምን ልመስል እንደምችል። ናኦሚማ መሬቱ አይታይሽም ብሎ እየሳቀብኝ ነው። ኧረ ገና አሁን ሆስፒታል check አደረግሽ አይደል አለቻት። አዎ በጥሩ ሁኔታ ላይ ነው ያለው። ደግሞ እኮ እህቴ ብታይ አማቷ ካልወለድሽ እያስጨቀጭቃት ነበረ። ያው ለልጅ ስለመጓጓ እኮ ነው። ግን ደግሞ አንዳንዴ ተይ ገና መነሳትሽ ሙድሽን አታበላሽ። አንቺ በቅሎ የተባልኩበትን ነው ወይ? አንቺ ጎፈራ ወድሽ የማይሞላ የተባልኩበትን ነው ወይ? የቱን ልርሳው አለች። እኔ ነኝ መነሳት የሌለበት ነገር ያነሳሁት ይቅርታ ብላ ምሮም አለቻት፣ የሰኒን እህት ማለት ነው። ለምንድነው የማትወልጂው አንቺ በቅሎ እያሉ መቼ ነው ሆድሽ የሚሞላው ብለው እያሉኝ ላሉኝ ነው ወይ ብላ ለሰኒ። ሰኒም ደግሞ እንደዚህ አትበይ እህቴ፣ አረ በፍጹም አንቺ ባላደረግሽው ነገር ለምን ይቅርታ ትጠይቂያለሽ? ያጠፋው ሰው ጸጸትም እንኳ ሳይሰማው እየኖረ አይደለ አለች። እንዴ እህቴ እንዴ አሁን ትተናቸው የለ እንዴ ስትላት፣ እሱማ ትቻቸዋለሁ ግን ትዝታቸው እየተከታተለ አላስቀምጠኝ ብሎ ነው እንጂ አለች ራኬብ ማለት ነው። እንግዲህ እኔ ከእንቅልፌ ስነሳ እንዲህ ነው የሚያነጫነጨኝ ይቅር በሉኝ ብላ አዛ አይ ምንም ማለት አይደለም፣ እሺ ምግብ ላምጣልሽ? አዎ እስኪ ይዘሽ ነይና ከምሮ ጋር በዛውም እንብላ ብላት ሰኒም ምግብ ልታቀርብ ሄደኝ ማለት ነው። እንግዲህ ግን እኮ እኔና ምግብ መስማማት ከቆይ መስማማት አንችልም፣ ቆየን መስማማት የለንም እያለቻት ነው። እንግዲህ ካረገሱኝ በኋላ ምግብ ስበላ አይስማማኝም፣ ስለዚህ እኔና ምግብ አንስማማም ብላ አለቻት ማለት ነው። ግን እኮ ከባዱ ችግር በቃ ሰኒም እንዳታመጣ እኔ እዛው ሆኜ ልብላ የሚሸትሽ ከሆነ እዛ ሂጄ ልብላ ብላ አለቻት ማለት ነው። የሰኒት ግን ክፉ ትመስላለች እንጂ በጣም ጥሩ ሰው ነች። ታዲያ ለምንድን ነው ራሷን ክፉ ማድረግ የምትሞክረው አለቻት። ከዛ ደግሞ ሰኒ መጣይ ማለት ነው። እና ምን ነው ለምንድን ነው ምግብ አልበላም ያልሽው? እያወቅሽ ያለውን ችግር ለካ እሱም አለ እና ምን ተሻለሽ? ምን አውቃለሁ አለች። ምንድን ነው የሚያስቅሽ? ናሆሚ ያለኝ ትዝ ብሎኝ ነው አለች። ምን አለሽ? ምግብ ባንቺ ነው የወጣው በእኔ ቢወጣማ ምንም አያስተርፍም አለኝ አለች። ገና አሁኑ በእኔ ነው በእኔ ነው በእኔ ነው የወጣው ማለት ጀመረች። እሱ ዝርዝር አውጥቶ ጨርሷን እያልኩሽ አለቻት ማለት ነው። አንተ ምንድን ነው እንደዚህ የምታስጨንቀኝ? ቅዱስ በቃ ልሰናበት ነው። የት ልትሄድ ነው? ከከተማ ልወጣ ነው። ምነው ለቅሶ ነው አለው። ኧረ አንተ ሰውዬ አታሟርትብኝ፣ የምን ለቅሶ ነው አለው ቅዱሴ ማለት ነው። ኧረ ተው አንተ ሰውዬ አታሟርትብኝ፣ ለትልቅ ተልኮ ነው የምሄደው። ይህም ምን አልከኝ? እኔ ናት እኮ ለትልቅ ተልኮ የምላክ ሰው እኮ ነኝ፣ እናንተ አልገባችሁም አለው ለቅዱስ ብሎ ምንድን ነው የሚያስቀን? እና ታዲያ ምን ላድርግ ተልኮ ነው ስትለኝ ብሎ ሲለው የምሬን እኮ ነው አለ ናቲ። ምን ነው የከተማው አልቆብህ ነው ወይ? ከተማ ተወልተህ እየዋልክ የከተማው ስራ አልቆብህ ነው ወይ ወደዛ የምትሄደው አለው። እሱም ደግሞ ያው በለው ዛሬ ጋሻ እያለው ጠርተውኝ ቤታቸው ሄጄ ነበር እና እንዴት አደርሰኝ አላልከኝም? ቤታቸው አግፍረው ሲጠሩኝ በምን ፍጥረት እንደው ራሱን የራሱ እንደደረስኩኝ አላወቅኩትም እንኳን አንተ ልጠራ አለው። ለነገሩ ሸኘኝ ብትለኝም አልሸኝም ነበር፣ ስራው ጥር አድርጎ ነበር። በዛ ላይ ኪራ የገጨችዋ ልጅ ቤተሰብ ሽማግሌ ምናምን እያሉ ነበረና አይመቸኝም ነበረ አለው። እንግዲህ ናቲ ደግሞ እንግዲህ ወደ ተልኮ ወደ ክፍለ ሀገር ልሄድ ነው እያለ እያወራው ነው ለቅዱሴ ማለት ነው። እና ቤተሰቦችዬ ሁላችሁም like እና share subscribe ማድረጋችሁን አትርሱ። ጽናት ድራማ በጣም ደስ የሚል አዝናኝ ነው እና በጣም ደስ ይላል። አዝናኝ አስተማሪ ነው። ሁላችሁም ተከታተሉት። እንግዲህ በጣም አመሰግናለሁ። በጣም አሪፍና ደስ የሚል ድራማ ነው ውዶችዬ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ፈጣሪ አምላክ ሀገራችንን የኢትዮጵያ ማሯን ገነት ዳሯን እሳት ያድርግልን። ፈጣሪ አምላክ ወጥቶ ከመቅረት ይሰውረን። ሁላችንን በስደት ያለነውን ሁላችንን ለሀገራችን ምድር ያብቃን። የሀገራችንን ሰላም ይመልስልን እና ሁላችሁም ታዲያ like፣ share፣ subscribe ማድረጋችሁን አትርሱ። Like፣ share፣ subscribe እያደረጋችሁ አበረታቱኝ። Like፣ share፣ subscribe ማድረግ አይከፈልበትም እና ስለነበረን ቆይታ ከልብ እናመሰግናለን። Bye bye። የምወዳችሁ መልካም ጊዜ።